الصلاة والسلام على رسول الله صلى الله عليه وسلم። መንሃጅ ፊርቀቱ ናጂያ፣ የፊርቀቱ ናጂያ ሚንሃጃቸው አካሄዳቸው፣ ሚንሃጅ መንሃጅ መናሂጅ አንድ ነው። መንገዳቸው፣ አካሄዳቸው፣ አቋማቸው ማለት ነው። መንገዳቸው ማለት ነው። لكل جعلنا منكم شرعة ومنهاجا። መንሃጅ ማለት ናት። ሚንሃጅ آلة النهج። الفرقة الناجية هي التي تلتزم منهاج رسول الله صلى الله عليه وسلم። የረሱልን መንገድ አካሄድ የምትይዘዋ ጀማዓ ፍርቀት ናጂያ ይባላል። في በሕይወታቸው በነበሩ ጊዜ ومنهاج أصحابه تلتزم منهاج أصحابه የሚይዘው ጓደኞቻቸው መንገድን من بعد ከሞቱ በኋላ ያ ምንድነው? ነቢዩ በሀያታቸው ሚንሃጅ ሰሃባዎቹ ሚንሃጅ وهو القرآن الكريم قرآن الذي أنزله الله على رسول መልእክተኛ وبينه للصحابة ለሰሃቦቻቸው አብራሩ። وأنزل إليك الذكر لتبين للناس ما نزل إليهم في أحاديث الصحيحة በሆነ ሐዲሳቸው አብራሩ ሁክሙን ምኑን ማለት ነው። وأمر المسلمين አዘዙ بالتمسك بهما በቁርአን በሐዲስ ማለት ነው። ይዘው ሽክ እንዲል አዘዙበት። فقال تركت فيكم شيئين ሁለት ነገር ትቻለሁ لن تضلوا بعدهما ከእነሱ በኋላ አትጠሙ በእነሱ ቀጥ እስካላችሁ ድረስ ምንድናቸው? كتاب الله وسنتي يعني የአላህ ኪታብና የኔ ሱና ብለዋል። ቁርአንና ሐዲስ። ولا يتفرق አይለዩም حتى يردا علي الحوض ሐውዝን በእኔ ላይ እስከሚወርዱ ድረስ ማለት በእነዚህ የሚሰሩ ሰዎች ማለት ነው። ወይም ደግሞ ያው ቅያማ እስከምትቆም ድረስ በቁርአን ሐዲሱ አለ። ቅያማ ከቆመ ቁርአን ቀጥ ያለው ሰው ሐውዙ መጠጣቱ አይቀሬ ነው ይመጣል እንጂ አሁን ቁርአን ሐዲሱ ራሱ ወደ ሐውዝ ይመጣል ለማለት እነሱ ከውስጡ የሚጠጣ ነገር የለም። نعم ورد في بعض الأحاديث ቁርአን በአካል ይመጣል፣ የሙስሊሙ አዕማል የሰራው ስራ በአካል ይመጣል የሚለው ወይም ራሱም ሊመጣ ይችላል እስከነ ባለቤቱ ማለት ነው ለምስክርነት። يؤتى بالقرآن وأهل الذين كانوا يعملون به في الدنيا تقدمه سورة البقرة وآل عمران تحاجان عنهما عنه الحديث.
كتاب الله كتاب
ሁለቱም አለ። تركت فيكم شيئين لن تضلوا بعدهما كتاب الله بدلوا بعد من شيئا لا وكتاب الله أولهما كتاب وسنة. سواء الألبان في الجامع. الفرقة الناس تعود إلى كلام الله ورسوله ይመለሳሉ። حين التنازع والاختلاف ውዝግብና ንትርክ በተፈጠረ ጊዜ በአቂዳ ጉዳይ፣ በደም ጉዳይ፣ በነፍስ ጉዳይ፣ በአህካም ጉዳይ በተለይ عملا بقوله تعالى መስራት ሲሉ فإن تنازعتم في شيء በአንዳንድ ከተጨቃጨቃችሁ فردوه መልሱ የተጨቃጨቃችሁበትን ጉዳይ إلى الله ወደ አላህ ወደ ቁርአን والرسول ረሱል ቤታቸው ጋር ወደ እሳቸው ከሌል ወደ ሐዲሳቸው ፍረደኝ በሉ። ተፋረዱ ዘተዳኒ إن كنتم تؤمنون بالله واليوم الآخر በዓለም الآخر ብታምኑ ከሆነ فردوه إلى الله ወደ አላህና ወደ ረሱል መዳኘት የእምነት ምልክት ነው። ወደ አላህና ወደ ረሱል አለመዳኘት እምነት ያለመኖር ወይም እምነቱ የመቀጨጭ ምልክት ነው። ذلك ያቸው ኸይሩን ይሻላል። አላህ ረሱል ዳኝ ነገር ጥሩ ነው፣ ዲንም ነው፣ እምነትም ነው፣ ዒባዳም ነው፣ ጣዓም ነው፣ መስላም ነው። وأحسن تأويلا አቂባው መጨረሻው ላይ ያማረ ነው። ምክንያቱም لأن فيه فصل النزاع ነው። ቁርአን ሐዲስ ያው ሸሪዓ ለገሌ ለገሌ አይልም። ያው مبني على ايش عدل والقسط ነው። እንደዛ ከሆነ መጨረሻ ጥሩ። ምናልባት በወቅቱ የተፈረደው ሰው ቅር ሊለው ይችላል። ምናልባት አላህ ሂዳያ ከሰጠው በኋላ ዘወር ብሎ አስቦ ካገኘ እውነትም እኔ እኮ በባጢል ቢፈርዱብኝ ሐራም ላይ ጥሎኝ ነበር፣ ሐቁ በእኔ ላይ እንዳለ በእኔ ላይ መፍረዳቸው ትክክል ነው ብለው ስላሉ ማለት ነው። وفي النساء وقال تعالى فلا وربك ታይሆንብኝ لا يؤمنون አላመኑ حتى يحكموك ዳኛ እስካላደረጉ يحكموا يجعلوك حاكما بينهم فيما شجر بينهم في الذي شجر وقع وجرى بينهم من التشاجر ብጥብጥ ሁከት ንትርክ በዛ መካከል በዛ ላይ ዳኛ እስካላደረጉ ثم لا يجدوا في أنفسهم ከዛ ደግሞ እንደዛ አድርገው ሲያበቁ ደግሞ አንድ በፈረድከው ነገር ቅር ሳይሰኙ እስካልተቀበሉ حرجا ቅራኔ ዚቅ ጥበት የልብ ጥበት ማለት ያኒ ቅር ሳይላቸው እስካልተቀበሉ አንተ ዳኛ አድርገው ወደ አንተ ታችኛው ሲያበቁ ተፋተው ሲያበቁ ነገር ግን በፈረድከው ፍርድ ትንሽ ቅር እንዳላቸው ከሆነ አላመኑም ማለት ነው። ወዩሰሊሙ ሚማ ከፈረድከው ወዩሰሊሙ ተስሊማ ለአንተ እጅ እግር መስጠት ለሰው እስካልሰጡ አላመኑ። አንተ ዳኛ እስካላደረጉ ቅር እስካልተሰኙና እጅ እግር መስጠት እስካልሰጡ ሶስት ነገር ሸርጥ አድርጓል ኢማን ለመሟላት። አለዛሳ ኢማናቸው ሙምኪን ኩፍር ሊሆን ይመቻል ወይም ኢማናቸው ደካማ ሊሆን ይመቻል።
እና ምንድነው ተናው?
ላ ለተኪና ዛ ስልሳ ሶስተኛ الفرقة الناجية لا تقدموا كلام أحد على كلام رسوله። ፊርቀቱ ናጂያ ማንኛውም ንግግር አስቀድሞ ከአላህና ከረሱል ንግግር የበፊት አያደርጉትም። አመለ ቢቀውሊ يا أيها الذين لا تقدموا بين يدي الله ورسوله። አታስቀድሙ ማንኛውም ነገር ለረሱል ፍርድ ሊፈርዱ ስጡ እንጂ ቀደም ቀደም ብላችሁ አትበሉ። አደብ ያዙ ማለት ነው። ፍርዱ ለአላህ ረሱል ልቀቁላቸው። ወተቁላህ ከአላህ ከረሱል በፊት የሆነ ነገር ከማስቀደም አላህን ፍሩ። ምክንያቱም إن الله سميع لأقوالكم عليم بأعمالكم ونياتكم يجازيكم على ذلك። ተጠንቀቁ። ሱረት ሁጁራት 1። وقال ابن عباس عبد الله بن عباس حبر أمة محمد ترجمان القرآن رضي الله عنه ابن عم الرسول أحد المفتين من الصحابة أراهم መስለኛ ሳያሊ ትጠፋል ብዬ እኔ እገምታለሁ። أقول እላለሁ قال النبي صلى الله عليه وسلم ብለዋል ብዬ እላለሁ። ويقول ይላሉ قال أبو بكر وعمر ብለው ይላሉን ብሎ رواه أحمد وابن عبد البر ይላል። ይሄ በምንድን ነው በምን የተነሳ ነው? በሐጅ ወራት ዑምራ መስራት ነቢዩ ሸሪዐውታል ተብሎ ተነገረው። ነገር ግን አቡበክርና ዑመር ያኒ በሐጅ ዑምራ መስራት ይከለክላል የሚል ነገር ደረሰ ለአብዱላህ ኢብኑ አባስ። እንዴ ነቢዩ በሐጅ ወራት ዑምራ ስሩ ብለዋሉ ሸርዐዋሉ ብዬ የተናገርኩት እያለው አቡበክርና ዑመር ከልክለዋሉ ብለው ይላሉን? شوف حتى أبو بكر عمر اللذين أمرنا باقتدائهما أن يطيعوا أبا بكر وعمر يرشدوا اقتدوا بالذين من بعد أبي بكر وعمر ብለዋል። عليكم بسنة الخلفاء الراشدين ብለዋል። ሆኖም ግን በግልጽ የነቢዩ ሱና የነሱ ኢጅቲሃዳት የሚኻልፍ ከሆነ ለነሱ ራእይ ብሎ የነቢዩ ሱና መተው አይገባም። እንደዚህ ከሆነ አደጋ ነውና አላህ ተቆጥቶ ድንጋይ ከላይ ላይ አውርዶ ይገድላቸዋል ይህ እፈራለሁ ብሎ ነው ያለው አብዱላህ ኢብኑ አባስ ማለት ነው። እሺ አቡበክርና ዑመር ለምን ከለከሉ? ለአሉ ሐዲሱ አልደረሳቸውም። ወቂለ በአኺረት ዑምራቸው ተመልሰዋሉ። ወቂላ ምንድነው ረአያ ራእየን ምንድነው? በሐጅ በአንድ ጉዞ ዑምራና ሐጅ ከተደረገ አመት ለአመት ካዕባ ባሉት ይሆናል። አንድ ጊዜ ሄዶ ዑምራውን ሐጁን ሰው አጠናቆ ይመለሳል። በአመቱ ውስጥ እንግዲህ ብዙ ወራቶች አሉ። ዑምራን ሚሰራ ይታጣል ከሚል angle ነው። ሌላም ደግሞ ታዊል አላቸው ለዑመር إن نأخذ بكتاب الله فإنه يأمر بالتمام وأتموا الحج والعمرة لله وإن نأخذ بسنة رسول الله فإنه صلى الله عليه وسلم يهل حتى نحر هديه ይላል። ይሄ ታዊል ቁርአን መረጃ ካደረግን ቁርአኑ ሐጅና ዑምራን አማን ይላል፣ ማፍረስ የለም። በሐጅ ወራት ያኒ በዑምራ ወገባ ሰው ዑምራን አፍርሶ ተፈቶ እንደገና ሐጅ አድርግ የሚባል ነገር የለም። ያኒ وأتموا الحج والعمرة لله አማሉ ብለዋል። አታፍርሱ ማለት ነው። በነቢዩ ሐዲስ ከወሰድን ደግሞ ነቢዩ ሀዲያቸው እስከሚያርዱ አልተፈቱም ብለዋል። ይሄ ታዊል እንግዲህ ይሄ ካለ ዑመር ሊበዳ አይገባም። ግን ይሄ ታዊሉም አያስኬድም። ነገሩ እንደ አብደላህ ኢብን አባስ ነው። ምክንያቱም ዕምራን ኢብን ሁሰይን ምን አለ? ያኒ አቡ ሙሳ አልአሽዓሪ ዕምራን ኢብን ሁሰይን ምን አለ? ምን ይላል? نزلت آية المتعة متعة الحج يعني على عهد النبي صلى الله عليه وسلم ولم ينزل قرآن ينسخها من السكات هذا الوردة ولم ينهى عنها النبي حتى مات። ነቢዩ ደግሞ ሙትዓ ከመስራት በሐጅ ወራት ዑምራን ሰርቶ ተፈቶ በዛው ዓመት ሐጅ ከማድረግ አልከለከሉም። قال رجل برأيه قال البخاري هو عمر ወጣ ወረደ። كذلك عليና ዑስማን ለዛ እንደ አቡበክርና እንደ ዑመር በሐጅ ዑምራ መስራትን ትንሽ አይደግፉም ነበር። ለዓሊ ተነገራቸው ما كنت لأدع سنة محمد بقول أحد። ዑስማን በግልጽ ኸሊፋ ሆኖ ካለፈው በተወጣ ወረደም ከነቢዩ ቀውል ማንም አይቀደምም። دعوا كل قول عند قول محمد فما آمن بدينه كمخاطر ይላል። إذا جاء نهر الله بطل نهر معقل إذا قالت هزام فصدقوها فإن القول ما قالت هزام። አራተኛ الفرقة الناجية تعتبر የተውሂድ ትልቅ ቦታ ግምት ትሰጠዋለች። ትልቅ ዕድሚያ ትልቅ ቦታ ትሰጠዋለች። የአህለ ሱና ወል ጀማዓ መገለጫቸው የሰለፊየቶች መገለጫቸው በተውሂድ ዙሪያ ያጠነጥናሉ። በተውሂድ ዙሪያ ከባድ focus ያደርጋሉ። ስለ ተውሂድ በሰፊ ያብራራሉ። ሩቡብያ፣ ኡሉሂያ፣ አስማ፣ ሲፋትን በሙሐደራቸው፣ በንግግራቸው፣ በኹጥባቸው፣ በስነ ጽሁፋቸው፣ በሁለንተና በተውሂድ ዙሪያ ከፍተኛ ኢዕቲና ይኖራቸዋል። ይሄ ኢዕቲና ከሌላቸው አህለ ሱና ነን የሚሉ ዝም ብሎ ብቻ መንሃጅ ዝም ብሎ ብቻ ሰውን ጣዕን፣ ዝም ብሎ ብቻ ተህዚር ሀጅር ብቻ ከሆነ፣ ያን ጃኒብ ችላ ያሉ ከሆነ እነዛ ጊዜ አድርጓቸው እኮ አልከፈሩም። አየህ፣ የከፈረ የባሰው አለ። አህሙ እያለ በሙሂሙ ላይ ሲጋለውና ሁሉ እንደሚያውቀው እስከ 12 ዓመት ድረስ ስለ ፊርቃ አንድ ቃል ስለ ማንነት አልተናገርኩም። ታውቃለህ፣ አጥቼ መሰለህ ስለ ሽርክና ስለ ተውሂድ ብቻ ነበር ሁሉ ያውቀኛል። አሁን ግን ጣና ያደርጋል። ምስኪን እብን ሲል ካፋ እኮ ነው። በቃ መንሀጅ ዲን እስከሆነ መነገር አለበት። ማን ይናገር? መቼ የምትናገር ገደብ አለው፣ ዘመን አለ። አንዳንዱ መስላ ብለው የሆነ ሙመይዎች አሉ፣ ያለ ደካማዎች ሀቅ ለመናገር አፋቸው የሚኮላተፋል ወይም ለመናገር የሆነ አለ አይደል ዳር ዳር ጥግ ይዛል። የሆነ ሴፍቲያቸው ይጠብቃሉ። ከስልጣኑ ጋር፣ ከጥቅሙ ጋር፣ ከሆነ ከተቋሙ ጋር፣ ከሸይጣን ከጂኑ ጋር አነካክተው አሳብበው ያቺ ነገር እንዳትመታ ከላይ ላይ ከለላ ያደርጋሉ በዲን ላይ ማለት ነው። አዑዙ ቢላህ ኺያና ነው፣ ጊሽ። ሐቁን ተናገር እባክህ። ለአንተ ያላፈቀሩ يقول علي واعلم أن الأمر بالمعروف والنهي عن المنكر لا يقطع أجلا لا إيش يقرب أجلا ولا يقطع رزقا። ሰዎች የሚፈሩ ሁለቱም አይደለም። በመልካም ማዘዝ ከመጥፎ መከልከል እድሜን አይቀጭም ሪዝቅንም አይገታም አለ። ያ አላህ ትልቁ ችግር አሁን በዓለማችን ይሄ አይደለም። ኧረ እባክህ ትሞታለህ፣ ትታሰራለህ፣ ልጆች የቲም ታደርጋለህ። ኧረ ታው ታው ይቀንሳል፣ ይወርዳል፣ ይወርዳል። ትናንትና ይቃወም ነበረው ዛሬ ችግር የለውም ይላል። ያለባብስ ግሽ ኺያናው እኮ ነው፣ ደጀን ነው። ለማን እንደገና ደግሞ ሲባል ከኢማምነት ብዙ የኢማምነት የሚሆኑ ኡስታዝ ብትላቸው ሱና ሰዎች አፋቸው ሞልቶ ይላል። የሚናገረው ሲመጣ ይፈራል። የሆነች ነገር በቃ ያፈርስብኛል፣ ያቺ ሰው ይነካል ወይ እሱ በደንብ ከተናገር ሰው ወደ ሲዞርና እኔን አፈናቅሉኛል ይላል። አየኸው ስንቱን አየነው። እባክህ ከእያንዳንዱ ደመ ነፍስ እናውቃለን። ከእያንዳንዱ ብሔርና ከእያንዳንዱ ሰው ነው የኖሩ ነው። ዝም ብለህ የሆነች ገጠር ተቀማጭ አታድርገኝ። ምናልባት ስለ ራሴ ለማጋነን አይደለም። ብዙን አይተናል። ጀርቡ ብትፈልጉ ውሸተኛ ከሆንኩ የሆነ በጥቂት መሰረት ሰዎች ሀቅን ወላሂ አይናገሩም። ሌቦች ናቸው። ሌቦች በግልጽ ቋንቋ ነው የሚናገረው። ተሳደበ ሊል ይችላል። ባዱ ጁሃል ለአላህ ነው የነሳለ ጉድጉ ሙሐመድ ጀማል ከማል አላልኩም። ያ ምስኪን ሐቅን ተናገር። ለስልጣን፣ ለክብር፣ ለኢማምነት፣ ለኮሚቴነት፣ ለሙአዝንነት ያቺ 4000 2000 5000 ያቺ ተርካሻ ያቺ ሉዓቡ ዙባብ ለእሷ ብለህ ሐቅን አትደብቅ። እንቅጩን ቁጭ አድርግ ብሎም አንዳንድ እባክህ ይፈጥራል፣ ይቸኩላል፣ ጊዜ አይጠብቅም፣ ጣል አረጋለህ። እሱ ቁጭ ብሎ እዛው አንድ ቀን ወጥቶ ክብሩ አልተነካም። ለዲን አንድ ቀን አልተናገረም። ክብሩ ጥቅሙ የሆነች መኢሻው እንጀራው ስትነካ ያዙኝ ልቀቁኝ እንደ ደጋ ፈረስ ይዘላል። ሰው ይጨርሳል ይላል። ዲኑ ሲነካ ምንም። ለመሆኑ እውነት የአላህ ወዳጅ ከሆንክ ዲን ተነካ ሲባል የአንተ ስሜት ህሊና ካልተነካ አንተ ሙእሚን ነህ፣ እውነት የአላህ ወልይ ነህ? لا يا أخي لا፣ اتق الله اتق الله። ذكرنا التوحيد وهو إفراد الله بالعبادة. الله በዒባዳ ብቸኛ ማለት ተውሂድ ይባላል። إفراد الله بجميع أنواع العبادة القول والفعل الظاهرة والباطنة በሁሉ كالدعاء دعاء الله سبحانه وتعالى وهو الكثير في القرآن وروده በቁርአን በብዛት የመጣው ዱዓ ነው። دعاء عبادة، دعاء مسألة የሃጃም ዱዓ ይሁን كذلك دعاء العبادة ይሁን በአጠቃላይ والاستعانة طلب العون والمؤازرة እገዛ ድጋፍ መፈለግ ማለት በአላህ በመክሉቁ ምናልባት የሚችል ከሆነ ይቻላል። فأعينوا بقوة وتعاونوا بالبر والتقوى እንዳለ الاستغاثة استጋሳ እንዲሁ በአምዋቱ በጋኢቡ እንዲሁም ደግሞ በአጂዙ አይቻልም። መክሉቅ ከሆነ ማለት ነው። ምናልባት የሚችልበት በሆነ ጉዳይ ይቻላል። ወቅተ ሽዳ በጭንቅ ወረካ በምቾትም ጊዜ በጭንቅም ጊዜ በምቾትም ጊዜ يا حي برحمتك أستغيث بذلك አለ استستغيثون ربكم فاستجاب لكم በጭንቅ ጊዜ ይኸው ኢብራሂም አደረጉት፣ ይኸው ሙሳ አደረጉት፣ ይኸው ነቢዩ አደረጉት፣ ይኸው ዩኑስ አደረጉት፣ ይኸው አዩብ አደረጉት፣ ይኸው አደም ሐዋ አደረጉት። በጭንቅ ጊዜ ወደ አላህ ነው ዘወር አሉ እንጂ يهتفون يصرخون بالله ሂጅራሁም استغاثة بالله ነው። والذبح እርድ ማለት ነው። والنذر ነዝርም እንደዛው ذبح እርድ إزهاق الروح على وجه ብዙ አይነት የዘብህ አይነት ያው ዘብሁ የዋጅብ የሆነ ዘብህ አለ፣ የሱና ዘብህ አለ። የዋጅቡ እንግዲህ እንግዳ መቀበያ قول الراجح من أقوال أهل العلم አቅሙ የሚችል ከሆነ ማረዱ ዋጅብ ነው። من كان يؤمن باليوم الآخر فليكرم ضيفه። እንደገና ደግሞ የወሊማው قول الراجح ሱና ነው፣ ولو بشاة ነው፣ ግን ሁሉም ኢባዳ ነው። ከዛ የአቂቃው قول الراجح ሱና ነው፣ እሱም ያው ኢባዳ ነው። كذلك ደግሞ የኡድሂያው قول الراجح እስካልነዘረ ሱና ነው፣ ይሄም ኢባዳ ነው። የሀዲዩ ያው ዋጅብም አለ ሱናም አለ። ሀዲየ ተጠውዕ ዝም ብሎ በቅንነት ግብአት ለመካ ምትልከው ሀዲየ ተጠውዕ ይሉታል። كما فعل النبي صلى الله عليه وسلم في السنة التاسعة من الهجرة ከአቡበክር ሲዲቅ ጋር በጎች አህደ ነቢዩ መረተን ገነመን የሚለው በሰሂህ ነው ያለው ማለት ነው። ወከዛሊከ ደግሞ ያው ሀዲያ ለኢሽ ተመቱዕ ያኒ ወልቂራን በሐጅ ወራት ዑምራና ሐጅን አደረገ ከሆነ በአንድ ጊዜ ዑምራ ሰርቶ ሐጅ ካደረገ ወይም ደግሞ አንድ አጣምሮ ከሰራ ቃሪና ሙተመቲ የመካ ሰው እስካልሆነ ይሄ ዋጅብ ነው። ከዛሊከ ያኒ ጀዛኡ ሰይድ يا أيها الذين لا تقتلوا الصيد وأنتم حرم من قتل منكم متعمدا فجزاء مثل ما قتل من النعم يحكم ذوي عدل منكم هديا بالغ الكعبة ይላል። እነዚህ መሰል ምንድነው የኢባዳ እርዶች ናቸው። ሌላ የሽርክ እርድ አለ፣ ለታቦት ተብሎ የሚታረደው አይ በአይነቱ ማለት ከዛ ለሼኩ ለኑር ሁሴን፣ ለአብዱልቃድር፣ ለሰይድና ኸዲር፣ ለአልከስይ ወለአብሬቲ ተብሎ ወደ እሳቸው ለመቃረብ በሳቸው ስም የሚታረድ ከሆነ ወደ እሳቸው ለመቃረብ በሳቸው ስም የሚታረድ ከሆነ ማለት ነው። እንዲሁም ደግሞ ያው ለጂን የሚታረደው እንቋ የሚታረደው ጢባኛ የሚታረደው ይሄ በጨለማ የሚታረደው የተለያየ ነገር ይሄ የሆነ ቤት ሲገባ የሆነ ለዛር ብሎ ለውቃቢ ብሎ ለአካባቢ ለጂን ብሎ የሚታረደው ሁሉ ይሄ ኩፍር ሽርክ ይሆናል ማለት ነው። ሌላው ደግሞ ሽርክም ሊሆን ይችላል፣ ሽርክም ማይሆን አለ። ለነቢዩ መውሊድ ተብሎ የሚታረደው በስጋው ደስታ ለመግለጽ ብቻ ብሎ ከታረደ እርዱ ሐራም አይደለም። እርዱ ስጋው ሐራም አይደለም። ነገር ግን ለዛ መተባበር ከመሆኑ አኳያ ትንሽ ቢድዓ ነው ወይም አለመብላቱ አስፈላጊ ነው እንላለን። ከዛሊከ ደግሞ ለቅሶ ለማንሻ ብሎ የሚታረደው እንደ ሀገራችን የተለያዩ ብሔር ብሔረሰቦች አሉ። ስጋው ችግር የለ ለይሰ ሊተቀረቡ ኢላ ገይሪላህ እርዱን ሐራም የሚያደርግ ነገር የለም። ምናልባት ግን ያው ለለቅሶ መቀመጡ ቢድዓ ስለሆነ ለቢድዓው ከመሰጋገጥ አኳያ ምን ይሆናል? ትንሽ ቢድዓ ሊሆን ይችላል። ሌላው ደግሞ ሙባህ አለ። ሬስቶራንት ይሄ እንግዲህ የመጣም የሚታረደው የሉካንዳ የስጋ በቁርጥ ወይም ደግሞ በተለያየ እንግዲህ ሙባህ አለ፣ የሽርክ አለ፣ ሐራም አለ፣ ዋጅብ አለ፣ ሱና አለ በአይነቱ ማለት ይሄ እርድ ሰፊ ነው። ወቀድ በወበ العلماء والفقهاء في جميع المذاهب أحكام الذبح كثيرا
ልክ
والنذر ነዝር
ረመዳን ግማሽ ሲሆን ጠብቀው ነው።
እሱ ችግር የለውም። ረመዳን ጅማሽ የሚባለው ሰደቃ ረመዳን ላይ ጥሩ ስለተባለ ሰደቃ ሌላ ጊዜ ለአምዋቶቹ እንኳን ሌላ ጊዜ ከማድረጉ ረመዳን ላይ መደረጉ አፍደልነት አለው በሚል ግን ቀኑን ጠብቆ ሁሌ ማድረግ ተገቢ አይደለም። እርዱ ግን ቀንም ጠበቀ በመጨረሻ በሳምንትም በዓመት አንዴ እርዱ ሐራም አይሆንም። አቀል አህዋያት የሆነች ቀን ጠብቆ በዓመት አዘውትሮ ከሆነ እንደ የኡድያ እርድ ያስመስለዋል። ከዚህ አኳያ ተገቢ አይሆንም። ففرق بين كون الشيء غير يعني ايش مأمور به وكونه غير مباح። ይሄ ልዩነት መኖር አለበት።
ሸዋላ ላይ የሚሰራው በንዙ ተብሎ።
የሸዋላ እርዱ ሐራም አይሆኑም። የሸዋላ እንትን ኢደል አብራር ይሉታል ሁሰይኒያ። ይሄም ለይሳ ቢሱና በል ሁወ ቢድዓ ነው። ምክንያቱም ከኢባዳ ቀጥሎ ስለሆነ ቢድዓ ይሆናል። ከኢባዳ ሸዋል ኢባዳ ናት አይደል? ቀጥሎ ስትፈታ ስለሰሩ ምን ይሆናል? ወለው አዳም ቢሆን ምን ይሆናል? ኢባዳ ነውና ቢድዓ ይሆናል ይላል ባጭሩ። ወነዝር ነዝርም እንግዲህ በአይነቱ ማለት ነው። ነዝር ያው ወተወኩል ስለት መግባት ማለት ወተወኩል ተወኩል اعتماد القلب على الشيء توكل በአላህ ብቻ ለሌላ አይሆንም። አይነት አለው፣ ተፍሲል አለው፣ ነዝሩም ተፍሲል አለው፣ ዘቡም ተፍሲል አለው፣ እስቲጋሳም ተፍሲል አለው፣ እስቲዓናም ተፍሲል አለው፣ ዱዓም ተፍሲል አለው። ለይስ አለ እዚህ ግን የመጣው ዱዓው ኢባዳ ለአላህ እንጂ አይገባም። ዱዓ እስቲጋሳ እስቲዓና ለአላህ እንጂ አይገባም። እንደገና እስቲጋሳም ለአላህ እንጂ የማይገባው ለሌላ አይቻልም። ወዘብ ወነስ ወተወኩል ወልሁክም ቢማ አንዘለ አላህ እንዲሁም ደግሞ አላህ ባወረደው ነገር ላይ መፍረድ እሱ ኢባዳ ነው። ምክንያቱም ኢባዳ ነው። إن الحكم إلا لله أمر ألا تعبدوا إلا إياه። إذن التحكم إلى شرع الله هو عبادة ليس بس لأجل إيش إحقاق الحق وتنظيم العدل ፍትህ ስላለበትና ሐቅ ስለሚገኝበት ብቻ አይደለም እኛ ቁርአን ሐዲስን የምንዳኘው ኢባዳ ነው። فبحكم ربوبيته يشرع لنا الأحكام وبحكم عبادتنا له نقبل أحكامه ومن لم يحكم بما أنزل فأولئك هم الكافرون هم الظالمون هم الفاسقون። تفصيل አለው ይሄ هذا كله في الكفار ይሄም ተፍሲል አለው يعني مطلقا አይደለም። بما أنزل وغير ذلك من أنواع العبادة የተለያዩ ኢባዳ ነው። هو الأساس الذي تنبني عليه الدولة الإسلامዊ ሀገር ትክክለኛው የሚገነባበት የኢስላም ግዛት እስላማዊ እንደ ደውላ የሆነው እስልምና የሚገነባበት መሰረት ምንድነው? ይሄው ነው ተውሂድ። መጀመሪያ ተውሂድ أول واجبات أول المأمورات أعظم الواجبات ألزم اللازمات ተውሂድ ነው። ለዚህ ብሎ አንቢያዎች አጣው ايش يعني ايش جانبا كبيرا ከባድ ጎን ነው፣ ከባድ ቦታ ነው የሰጡት ማለት መጀመሪያ ሁሉ አንቢያ ዳዕዋቸው የጀመሩበት በተውሂድ ነው። ሲገዱ ጽሙ ወይ አንዳንዱ ተውሂድ ሲነገር ምን ሲገዱ አትልም ወይ የሰላት ሸርጡ ማለት መጀመሪያ ሲቅ ቀርታ ተዋዲ ሰውነ አቂዳውን ተው። في جميع المذاهب وشروط وجوب الصلاة الإسلام لا تجب الصلاة إلا على مسلم إن الصلاة كانت على المؤمنين كتابا موقوتا ولا بد من إبعاد الشرك ከምድር ገጽ ከማጥፋት አይቀሬ ነው። ومظاهره الموجودة في أكثر بلاد በኢስላም በሰፊው በኢስላሙ ሀገር በሰፊው ያለውን የዚህ የሽርክ መገለጫዎችን እነሱን ከማጥፋት ከማራቅ ከምድር ገጽ ከማባረር አይቀሬ ነው። لأنه من مقتضيات የተውሂድ ማስፈረጃ ነው። ምክንያቱም የላ ኢላሃ ኢላ ሙቅተዳያት ምንድነው? الإيمان بالله سبحانه وتعالى والكفر بما يعبد من دون الله ولا يمكن النصر لأي جماعة تهمل التوحيد። ይኸው ነስር ድል ይገኛል ይጎናጸፋሉ ብሎ ማለት አይጠበቅም። ለየትኛው ግሩፖች تهمل ተውሂድን ችላ ብለው ነስር እናገኛለን ብለው የሚለፉ ሰዎች ፍጹም አያስቡ ይላል። ተውሂድን ጃኒብ ችላ ብለው በቅርንጫፉ፣ በፍሩዑ፣ በስነ ምግባሩ፣ በአኽላቁ፣ በስሉክያቱ ትኩረት ጊዜያቸው ሊያደርጉ ተውሂድን ትተው ነስር የሚመጣ ነገር ምንም ፍጹም የለም። ወለየንሱረነ አላሁ መን የንሱሩህ ነው። ነስሩላህ ወቢተውሂድ ነው። እንግዲህ ያው ብዙ ጀማዎች እንደ ጀማዓት ተብሊግ አለ፣ እንደ ጀማዓት አልኢኽዋንያ ያሉበትን ነው ነስር ያስገኛል ብለው ያሉ ተውሂድ ማለት ዛሬ በዚህ ጊዜ አያዋጣም፣ እንደ ሀገራችን እንደ ጊዜው አይሄድም፣ ሰውን ይበታተንብናል፣ አላማችን አይሳካም፣ ይከሽፍብናል፣ ሰው ይበታተናል። ከማን ጋር እንንቀሳቀሳለን? ለዚህ ሲባል ነው ከተውሂድ እርከን ደረጃ ዝቅ ማለት ተውሂድ አንንካ ዝም ብለን በቃ ሰዎችን የሚይዝ ነገር በቃ ህዝብ እያሉ ሰው የመያዣ ሂደት ነው። ለዚህ ብለው ላ ይሁሚልሁም ሰው አለ ሱና ነው አለ ቢድዓ ነው ወደ ቢድዓ ይጣራል። ገጽታው የሱና አንጸባራቂ ነው አይደል የሚባል ነገር መቀላቀሉ የሆነ የሚናገር ወይም እስቲጋሳ ምኑ አያሳስባቸው ብቻ ሁሉንም አሳትፈን የመብት ተካፋይ አድርገነው አንድ አድርገነው ለዓላማችን ብቁ እንዲሆን። ይሄ ደግሞ ምንድን ነው የማይሆን ነገር ነው። ጨርቅን በውሃ ሽንት እንደማጥራት ነው። ምክንያቱም ሐቅን ትተህ በባጢል የተጨበላለቅ እርዳታ አገኛለሁ ማለት ወለያንሱረነ አላሁ መን የንሱሩህ ከተበለ ለአግሊበነ አነ ወሩሱሊ ነው እንጂ ዝም ብሎ በከንቱ አይደለም። ጃይጃቶ ችላ ለሚሉ ወላ ቱካፊ ሽርክ የማይጋፈጡ ለሆኑ ጀማዓዎች ተውሂድን ችላ ለሚሉ ጀማዓዎች እርዳታ ፍጹም የሚታሰብ ነገር የለም። بأنواع الشرك يعني الشرك الأكبر أصغر شرك القولي فعلي اعتقادي ወዘተ። أسوة بالرسل جميعا በሩሱል በሁላቸውም ተከትለው وبرسولنا الكريم صلوات الله وسلامه عليه أجمعين በሩሱል በሁላቸው ተከትለን በነቢዩ ተከትለን ولكم فيها أسوة حسنة ሩሱሎች ሁላቸው በነቢዩ ولقد بعثنا في كل رسولا أن اعبدوا الله وما أرسلنا من رسول إلا نوحي أنه لا إله إلا أنا فاعبدون بتفسير ولقد أرسلنا إلى قومه فقال يا قوم اعبدوا الله ما لكم من إله غيره وإلى عاد أخاهم هودا قال يا قوم اعبدوا الله ما لكم من إله غيره وإلى ثمود أخاهم صالحا قال يا قوم اعبدوا الله ما لكم من إله غيره وإلى مدين أخاهم شعيبا قال يا قوم اعبدوا الله ما لكم من إله غيره وإبراهيم إذ قال لقومه اعبدوا الله واتقوا ذلك خير إن كنتم تعلمون إنما تعبدون من دون الأوثان تخلقون إفكا إن الذين تدعون من دون الله لا يملكون لكم رزقا فابتغوا عند الله رزقا واعبدوه واشكروا له إليه ترجعون. وكذلك قال الله تعالى عن موسى إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري إنما إلهكم الله الذي لا إله إلا هو وسع كل شيء علما. وعن عيسى إن الله ربي وربكم فاعبدوه هذا صراط مستقيم. وعن عيسى وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار. وعن يوسف يا صاحبي السجن أرباب متفرقون خير أم الله الواحد القهار ما تعبدون من دونه إلا أسماء سميتموها أنتم وآباؤكم ما أنزل بها من سلطان إن الحكم إلا لله أمر أن لا تعبدوا إلا إياه ذلك الدين القيم وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة الزكاة فمن يكفر بالطاغوت بالله فقد استمسك بالعروة الوثقى ألم أعهد إليكم يا بني آدم ألا تعبدوا أي قرآن ጉድ እኮ ነው። ተውሂድ ስትገባ ትቀልጣለህ። ጉድ ነው ያለ እዛው እና የሁሉ ተውሂድ ነው። ولكن من العجب የሚረዳ የለም። በቃ أقل أحوال ሩቡብያን ነው። በቃ واحد في ذاته لا شريك له لا ثاني له، واحد في صفاته لا شبيه له، وواحد في أفعاله لا شريك له። በቃ إذا أثبت هذا فقد أثبت غاية التوحيد. نعم የሩሱሎች እንግዲህ ምንድነው ኡስዋ ነው። ሁሉም ሩሱል በተውሂድ ነው። الأنبياء أولاد علات أبوهم واحد وأمهاتهم شتى።
አምስተኛ الفرقة الناجية يحيون سنن الرسول صلى الله عليه وسلم የነቢዩን ሱናዎች ሕያው ያደርጋል በተግባራቸው በማስተማር ጀምሮ በመስጠት في عبادة በኢባዳቸው وسلوك በስነ ምግባራቸው وحياة በሙሉ ሀያታቸው فأصبحوا غرباء እንዲህ በመሆኑ የተነሳ እንደ እንግዳዎች ሆኑ بين قوم በህዝቦቻቸው መካከል ሰው የተውን ችላ ያለው ጭራሽ ሰምቶ የማያውቀውን ነገር በመናገራቸው በመስራታቸው በህዝቦቻቸው በወገኖቻቸው በሀገሮቻቸው መካከል እንደ እንግዳ ሆኑ። كما أخبر عنهم رسول الله صلى الله عليه وسلم እንደተናገሩ إن الإسلام بدأ غريبا እንደ እንግዳ ሆኖ ብቅ አለ። በሂደት እግሩን ዘረጋ፣ ሰፋ፣ ሰው አገኘ፣ እንግዳነት ተወገደ። ከዛ ኖሮ ኖሮ በበስተመጨረሻ እስልምና እንደ እንግዳ ይሆናል። وسيعود غريبا እንደ እንግዳ ሆኖ ይመለሳል በስተመጨረሻ كما بدأ እንደጀመረ። فطوبى للغرباء እንደ እንግዳ ለሆኑት ምን አለላቸው? ጡባ ሰበተላቸው። ጡባ ያው እንግዲህ ያው ጀነት ነው፣ ወይም በጀነት ያለች ዛፍ ናት። يسير الراكب في ظلها 100 عام لا يقطعها በጥላዋ ማለት 100 ዓመት ድረስ ይጋልባል አያቋርጣት። واقرءوا إن شئتم وظل ممدود ይላል። والغرباء ያሉ أهل السنة وفي رواية فطوبى للغرباء الذي يصلحون إذا فسد الناس ሰዎች የተበላሹ ጊዜ የሚስተካከሉ። وفي رواية يصلحون ما أفسد الناس ሰዎች ያበላሹትን የሚያስተካክሉ። وفي رواية أناس قليلون في أناس سوء كثيرين من يأتيهم أكثر ممن يطيعهم ጥቂት ህዝቦች ናቸው፣ ያኒ በመጥፎ በብዙሃን ውስጥ ያሉ ናቸው። እምቢ የሚላቸው እሺ ከሚላቸው የሚበልጥ የሆነ رواه أبو عمرو الداني بسند صحيح። ስድስተኛ الفرقة الناجية ነጃ የሚወጡ ፍርቃዎች አላህ يجعلنا منهم የእነሱ መለያቸው لا تتعصبوا إلا لكلام الله وكلام رسوله المعصوم الذي لا ينطق عن الهوى። فرقة الناجية أهل السنة والجماعة طائفة المنصورة لا تتعصبوا አይወግኑ ትፉዙ አይሆኑ إلا لكلام ለአላህ ንግግር وكلام رسول المعصوم ፍጹም ጥብቅ ለሆኑ ለነቢዩ ንግግር እንዳይወግኑ الذي لا ينطق عن الهوى ስነ ልቦና ማይናገሩ የሆኑ ልቦለድ ማይናገሩ إن هو إلا وحي يوحى የሆኑት እንጂ። أما غير ሌላ من البشر مهما علت ደረጃው ከፍ ቢልም فقد أخطئ ሊሳሳት ይችላል። لقوله صلى الله عليه وسلم كل بني آدم خطاء ነው። የሰው ልጅ ሲባሉ ይሳሳታል። وخير الخطائين ከተሳሳቶች በላጭ التوابون የሚመለሱት ናቸው። رواه أحمد። ታዲያ ሐቅን ከገጠሙ ማናቸውም ዑለማዎችን እናስተናግዳለን። ሐቅን ካልገጠሙ ግን እገሌ ብለዋል ብለን ሙጭጭ ብለን መሄድ اتخذوا الأحبار والرهبان أربابا من دون الله ከሚለው ውስጥ ይካተታል። ولئن أطعتموهم إنكم لمشركون ከሚለው ውስጥ ይካተታል ማለት ነው። وليس لأحد أن يتخذ شخصا يوالي من أجله ويعادي من أجله ይላል ኢብኑ ተይሚያ። ለአንድ ሰው አይገባውም አንድን ሰው አይኖ እሺ ማለት እሱን ነው፣ መውደድ እሱን ነው፣ መታዘዝ እሱ ነው በሁለንተና ብሎ ማለት አይገባም ይላል። እንዲህ ሚላ ከተመለሰ ካልተመለሰ ሪዳ ነው፣ ሊገደል ይገባል። አሁን ዛሬ ሰዎች ያጠቃቸው የሆነ ለቡድን ለሆነ ደስ ላላቸው ወይም ለሚፈቅዱት ወይም ለብሔራቸው ወይም ለክልላቸው ወይም ለቡድናቸው ወይም በቃ በዚህ ነገር ጭፍን ሆነው የሚሄዱት ሁላ የተአሰቡ لما يعظمه في نفسه مهما أخطأ كما نشاهد እንደምናየው ይሄ ለሐቅ ወጌ أيا كان خذ الحق مهما كان أيا كان من أي أحد كان ባጢል ደግሞ ምንም ይሁን ምን መተው አለ። እገሌ ብለዋል እገሌ ካለውማ ምንም ምን እኔ መከተል አለ ለአላህና ረሱል ብቻ ነው። ለዚህ ማለት ነው ምን የሚባል من أهل الحديث ነው። አቡ አምር ዳኒ من أهل الحديث ነው። وقال إمام مالك إمام مالك إمام دار الهجرة رحمه الله ليس أحد بعد النبي የለም إلا يؤخذ من قوله ከንግግሩ የሚወሰድ ወይ የሚተው እንጂ የለም إلا النبي ነቢዩ ሲቀሩ። والإمام وقال مالك وهو إمام دار الهجرة وقد أشار نحو الحجرة كل قول منهما مقبول ومردود كل قول منه مردود ومقبول إلا قول هذا الرسول على ኢማም دار الهجرة ወደ ሁጅራ ነቢዩ ወተቀበሩትን አመላክቶ ለሁሉም ሰው ንግግር ተቀባይነት ይኖረዋል፣ ውድቅም ይሆናል። የዚች የሁጅራው ባለቤት ንግግር ሲቀር ይላል። ያን ሁላቸው እኔ ያልኩት ቁርአን ከተጋጨ ከሞትኩኝም ካለሁኝም ተመልሻለሁ ነው ያለው። ስለዚህ ሻፊ ብለዋል ብለህ ሙጭጭ ብለህ አንተ መረጃውን እንደሚካልፈት እያወቅህ ከሄድክ ሻፊም አይረዱህም፣ ሻፊም አይጠየቁም፣ አንተ የምትወቀሰው ማለት ነው።
الفرقة هم أهل الحديث الذين قال رسول الله صلى الله عليه وسلم لا تزال طائفة አንጃዎች አይወገዱ من أمتك ከኡመቶች ظاهر በሐቅ ላይ ያሸነፉ ከመሆን አይወገዱ። فرقة ناجية እነዚህ ናቸው። طائفة المنصورة الله يجعلنا منهم ظاهرين أي غالبين ظهر يظهر ظهورا غلب يغلب غلبة ومن قول جل وعلا ليظهره على الدين كله ومن قول جل وعلا فأصبحوا ظاهرين على الحق በሐቅ ያሸነፉ በሐቁ ላይ ያሸነፉ በራሳቸው በሐቁ ላይ ያሸነፉ لا يضر ما يقول من خذلهم አዋርዳለሁ ብሎ ሚል ማይጎዳቸው حتى يأتي أمر الله أمر እስኪመጣ حتى يأتي تقوم القيامة أمر الله ما እስከሚሞቱ ወይም ደግሞ ያው ሁላቸው ሞቶ ግን ባዶ አይሆኑም ዓለሙ ወላኪን ያኒ ቁርበል ቂያማ ድረስ ማለት ነው። ሙስሊሞች ሙእሚኖች በዚህ ምድር እስካሉ ድረስ ይላል። እነዚህ እንግዲህ የት ይገኛሉ? ቤተል መቅደስ ላይ ነው፣ መካ ላይ ነው። አይ በየአገሩ ይኖራሉ። አንዳንድ አካባቢ ላይኖሩ ይችላሉ ይላል። እነዚህ ያኒ ايش ጠዋኢፉ أو قبائل نزاع من القبائل ከተለያዩ ብሔር ብሔረሰብ የተውጣጡ አካሎች ናቸው። ከመልካም የሚያዙ ከመጥፎ የሚከለክሉ ባለሙያዎች፣ ነጋዴዎች፣ ገበሬዎች፣ ዑለማዎች ጂሃድ የሚያደርጉት ይላል ተይሚያ ነወዊ ማለት ነው። አህለሱና ይባላሉ። አላህ ከነሱ ያደርጋል። ይሄ ደግሞ አህለ ሐዲሶች ካልሆኑ ሌላ ነው አሊ ቢሆን ነበር ኢማም አህመድ ብን ሐንበል፣ ከዛ አሊ አልመዲኒ፣ ከዛሊከ የህያ ብን ሲናን፣ ከዛሊከ አልቡኻሪ። አህለ ሐዲሶች፣ አህለ ዒልሞች፣ አህለ ሐቆች ለዲን የቆሙት ዲንን የሚያስፋፉት ለማለት ወቀውል አህለ ሐዲስ ማለት ሁሉ ሐዲስ አፈዘ ማለት አይደለም። ትርጉሙ በሐዲሱ ላይ የሚሰሩ አህለ ሱናዎች ማለት ነው። ፍርቀተ ናጂያ ጣኢፈተል መንሱራዎች አይወገዱም ለማለት ነው። ይሄ ደግሞ ምንድነው? ምስላቀ ሊቀቤታ ኢና ነዘልነ ዚክረ ወኢና ለሁ ለሐፊዙን መንሱረተ የሚል ሪዋያ አለ። ደግሞ መንሱረ ሊአን ለማ ነሰሩ ሐቅ ነሰረሁም አላህ ኢን ተንሱሩላህ የንሱርኩም ወዩሰቢት አቅዳመኩም ነውና። وقال الشاعر أهل الحديث هم أهل النبي وإن لم يسحبوا نفسه أنفاسه صحيح። ሻዒር ምን ይላል? የሐዲስ ሰዎች የነቢ ቤተሰቦች ናቸው። አህሉ ሐዲስ ሰዎች هم أهل የነቢ ቤተሰቦች ማለት የሐዲስ ሰዎች ናቸው። وإن لم يصحبوا نفسه በአካላቸው ባይደርሱም እንኳ ይላል አንፋሰሁ ሰሂቡ ትንፋሻቸውን ተወዳጅተዋል። ይሄ ነቢ የተናገሩ ሐዲስ አብረው እሱን የቀሩ ነው ያስቀሩ ነው የፈሰሩ ነው በሱ انشغال የሆኑ ነው። በአካል ቀጥታ በወቅታቸው ባይኖሩ እንኳ ይሄ ነገር አለላቸው። ወልወቢ ሐዲስ ከማ ቁስል ወሳም ተይሚያ በሐዲሱ መሰረት የሚሰሩ ለማለት እንጂ ያፈዙትና ሪጃሉን ብቻ ነው ያዙ ለማለት አይደለም። እሱ ከሆነ ከመናጁ መስተካከል ጋር ኑሩን አላ ኑር። አንዳንድ ደግሞ የሐዲስ ሰዎች ሆኖ መነጃቸው ይበላሻል። አላህ ይጠብቀን። ትልቁ አደጋ ደግሞ ይሄው ነው። ብዙ ሰዎች ለመሰወር ምክንያት የሚሆነው አንዱ ምክንያት ይሄ ነው። ስምንተኛ الفرقة الناجية تحترم الأئمة المجتهدين። شوف ወሃቢያ መዛሂቦችን አያከብሩም ነው የሚሉት አይደል? ሱፊያና አህባሽያ ኩራፊያ። فرقة الناجية تحترم الأئمة المجتهدين أئمة አቡ ሐኒፋ፣ ማሊክ፣ ሻፊ፣ አህመድን احترام ያከብራል። የነፍስ ክብር ዝቅ አያደርግ፣ አይተቹ፣ አይጣዒኑ፣ አይሰድቡም። እነሱ ምንድን ናቸው አይሉ ዝቅ አያደርጓቸው፣ ትልቅ ቦታ ይሰጧቸዋል። ሲሰጡ ሲሰጡ በ أسلوب هادئ በአደብ ይመልሳሉ። شفت كيف አቡ ሐኒፋ ضعيف፣ አቡ ሐኒፋ مبتدع፣ አቡ ሐኒፋ ሙርጂኢ፣ ضعيف اللغة، ضعيف الفقه، ضعيف الحديث። من هو الذي يقول هذا؟ يا سبحان الله لا يعرف يا أخي تفسير سفينة النجاة تماما። ይሄ ጃሂል ጀበልን ይሰድባል። ሼኩ ሲነካ ከጀበል ሲዋጋ ይላል። شفت هؤلاء الكذبة فجرة هؤلاء الدجاجل አያቸው የረጁል ጀበልና አቡ ሐኒፋ ከጫማ በታች ነው። كبرت كلمة تخرج من أفواههم هؤلاء جهلة ما عرفوا قدره ولا عرفوا قدر الناس بل يخبطون خبط عشواء ويركبون متن عمياء لا كثرهم الله هؤلاء። አቡ ሐኒፋ شوف دام مرجئة الفقهاء لو أنا وقال الجاهل ما يفرق بين المرجئة العقدية والمرجئة الايش فقهية። أقل ما في مرجئة الفقهاء ይባላሉ። الإيمان قول باللسان ويعني ايش الإيمان قول باللسان والاعتقاد بالجنان ብለው የሚሉ አይ ሙርጂአት الفقهاء ናቸው። ምናልባት አባባላቸው ሁሉ ተደጋፊ ነው እንኳ ባንለው እነዚህ እንደነዛ አይነት አይደሉም ደረጃቸው በማውገዝ ዙሪያ ማለት ነው። አቡ ሐኒፋ ደግሞ ቀጥታ ማለት አልተረጋገጠም ይላል። ቂላ የሰልሰ ተከታይ ነው ያለው ይላል። ካሉ ደግሞ መጀመሪያ እንዳልነው ማዕሱም አይደሉም። እቺ ትዘናል። እቺን ስህተት በአቡ ሐኒፋ ስታገኝ ጊዜ እቺን ጥፍር አፍራ አርጋ ሀገር ልታቀውጥ ስንት ተማሪ ደረሳ። አቡ ሐኒፋ ሙርጂእ፣ አቡ ሐኒፋ ضعيف፣ አቡ ሐኒፋ ኢማም አህመድ ብን ሐንበል ልጃቸው አብደላህ በስም በሙስነድ ተናግረው ማዕናው መልእክቱ ገብተዋል። ግን መግዘል ከላም هل فهمت وأحط به بل كذبوا بما لم يحيطوا بعلمه ولما يأتيهم تأويله እንዳሉ አይነት ናቸው።
نعم ነቢ ولا تتأثر لواحد የሚይዞ تحترم ولا تتأثر ሐቅ ከመጣ አቡ ሐኒፋ ብለዋል ብሎ ሙጭት አይልም። አቡ ሻፊ ብለዋል፣ ማሊክ አህመድ ብለዋል ሙጭት አይልም። ነገር يحترمهم ولا يتأثر لهم። هذا شوف قمة العدل والميزان. بل تأخذ الفقه من القرآن والأحاديث الصحيحة في ذلك الفرقة الناجية የእነሱንም ደግሞ ያው ዒልም ይጠቀማሉ አቅል እስካልተጋጩ። ومن أقوالهم جميعا ከሁላቸው ይወስዳሉ። ومن أقوالهم جميعا የተወሰደ ነገር ምን አለ? إذا وافقت الحديث إذا وافقت الحديث نعم. ومن أقوالهم جميعا ይወስዳል። إذا وافقت የአኢማዎቹ ማለት ነው። ሐዲስ ሰሒህ ከገጠመ ይቀበሉታል። አለዚያ ይተው። وهذا موافق لكلامهم ራሳቸው ያሉት ይሄ ንግግር ነው። حيث أوصوا أتباع ተከታዮቻቸው ተናግረዋል። أن يأخذوا بالحديث الصحيح በሐዲስ ሰሒህ እንዲይዙ ويتركوا كل قول يخالفه የሚካልፈው በቃ ቀውሌን አትቀበለ። قال أبو حنيفة الإمام لا ينبغي لمن له الإسلام أخذ بقول حتى تعرض على الكتاب والسنة المرتضى. ዘጠነኛ الفرقة تأمر بالمعروف وملكام فرقة ناجية ከመዛያቸው وتنهى عن المنكر وأعظم المنكر وأعظم المعروف التوحيد والسنة وتنهى عن المنكر وأعظم المنكر الشرك والبدع كما قال شيخ الإسلام تيمية والأمر بالسنة أمر بالمعروف والنهي عن البدعة نهي عن المنكر ይላል። فهي تنكر الطرق المبتدعة የሙብተዲዓዎቹን መንገድ ሁላ ትቃወማለች። ፍርቀተ ናጂያ والأحزاب الهدام አውዳም የሆኑ ግሩፖችን ጭፍራዎችን አካሄድ التي فرقت أمتنا በታተኑት ማለት ነው። وابتدعت في በዲን ፈጠራ ሰሩ وابتعدت عن سنة الرسول ረሱል ሰለላሁ ዐለይሂ ወሰለም የራቁ የሆኑትን የእነዚህ ለኢኽዋንያው በል፣ የሀዳዲያው በል፣ የሱፊያው በል፣ የተብሊግያው በል፣ የአህባሽያው በል፣ የአሻኢራው በል፣ የማቱሪዲያው በል፣ የሙዕተዚላው በል፣ የጀህሚያው በል፣ የኩላቢያው በል፣ የከራሚያው በል፣ የበራሂሚያው በል፣ የሳሊሚያው በል፣ የሰነዊያው በል፣ የመነዊያው በል ፈአድ ነው። አስረኛ الفرقة الناجية تدعو المسلمين ሙስሊሞችን ይጣራሉ أن يكونوا من المتمسكين بسنة الرسول صلى الله عليه وسلم በነቢዩ ሱና ቀጥ ባዮች እንዲሆኑ ብለው ይጋብዛሉ። ወሳይ በጓደኞቻቸው መንገድ حتى يكتب لهم النصر ድል እንዲጻፍላቸው ዘንድ እስኪ ጻፍላቸው ወይ እንዲጻፍላቸው ማለት وحتى يدخلوا الجنة بفضل الله በአላህ ትሩፋት وشفاعة الرسول صلى الله عليه وسلم በእሳቸው ምልጃ بعد إذن الله تعالى አላህ ከፈቀደላቸው በኋላ ይህና ነቢዩ በትክክል የምትከተል ከሆንክ بعد إذن الله سبحانه وتعالى وفضل الله ያው ነቢዩ ሸፋዓ ታገኛለህ። 11ኛው الفرقة الناجية تنكر قوانين الوضعية ነገር መጣ። قوانين الوضعية ሰዎች ያስቀመጡት ስርዓት ህግ ማለት ነው። قوانين البشرية الأفرنجية التتارية الأوروبية الشيطانية الفرنجية القوانين التي يستوي فيها المحق مع المبطل والفاجر مع البار والمسلم مع الكافر والنساء مع الرجال في أمور تميز بينهما التي هي من وضع البشر የሰው ምንድነው ስር የሆኑ ወይም ሰዎች ያወረዱት የደነገጉ ድንጋጌ لمخالفة حكم الإسلام ሁክም ስለሚቃረን وتدعو إلى تحكيم كتاب الله ወደ ቁርአን ማለት ዳኛ ማለት ይጠራል سنة الجماعة الذي أنزله الله ያወረደ لسعادة البشر يعني ለሰው ልጅ እድል في الدنيا ولا በአኺራ فمن اتبع هداي فلا يضل ولا يشقى ነውና وهو أعلم سبحانه وتعالى بما يصلح ለሰው የሚበጃቸው ነገር ስለሚያውቅ በቁርአን ሐዲስ ተዳኙ ብለዋል። በቁርአን ሐዲስ ላይ መዳኘቱ ፍትህ ወይም ደግሞ መፍትሄ ባይገኝበት ኖሮ አላህ ወደዛ ተመለስ ብሎ አይልም ነበር።
ከፊል በማለት ይቻላል። እንዴት ነው ከፊል إن يقدم ይሄ على تطبيق الشريعة الإسلامية ነው የሚመስለው። እነዚህ
አይነት ይኖረዋል። ተፍሲል ወመለፍ አንዘል ፈላ የኩሙል ካፊሩን እንደሚባለው ያው ይሄው ነው። ተፍሲል ይኖረዋል፣ ግን ዝም ብሎ አይደለም።
ያወቀው።
وهو لا تتبدل أحكامه على مدى الأيام ቀናቶች ምንም ቢለጠጡ ምንም ቢበዙ ዘመኑ ቢቀየር ሰው ልጅ አደግን ቢል ቢበለጽግ ቢመነጥቅ ምንም ይሁን ምን አይቀየርም። አንድ ህግ ነው። የሰማዩ የምድሩ አላህ ያወረደው ህግ ነው። ያዋጣል። የትኛው ምሳሌ ኩል ዘማን ወመካን ወኢንሳን የትኛው አካባቢ የትኛው ክፍለ ጊዜ የትኛው ህብረተሰብ ላይ የሚበጅና አዋጪ ብቸኛ መፍትሄ የሚገኝበት ኢስላማዊ ህግ ነው። ሌላው በየጊዜው በየዘመኑ በአንዱ ክፍለ ዘመን ውስጥ ስንቴ ይቀያየራል፣ ስንቴ ይታተማል፣ ስንቴ ይወጣል፣ ስንቴ ይሻሻላል። ቁርአን ይሄው ከ1400 ዓመት በፊት ከወረደ ህጉ ንቅንቅ አላለ። ሰላት ሰላት ነው በቃ።
ዘካ ዘካ ነው በቃ። ሰው ተቀየረ፣ ዘመኑ፣ አገሩ፣ አየሩ፣ አውሮፓም ኢትዮጵያም መላው ዓለም አንድ አይነት ህግ ነው። አቤት اللهم حكم شرعك في أرضك يا رب وفي بلادك وفي عبادك። الله أكبر الله أكبر። وسهلت أحكام على مدى الأيام ولا يتطور حسب الزمان። ጊዜው ሲቀያየር አይሻሻል። ምን ማሻሻል ዛሬ ያሻሽል ፈለጉ። በሃያኛው ክፍለ ዘመን እስልምና አይበጅም፣ የስልጣኔ ዘመን ነውና ሴቶችን ተከናነብ ብሎ ስለሚል፣ ሴቶች ከወንድ ጋር አብሮ አይስሩ ስለሚል ከስልጣኔው ጋር አይሄድምና አይ ትንሽ የሚለው ይሄ ኩፍር ነው። አዑዝ ባለፈው እንዳየ ነው። ይሄ كفر صراح بواح። وإن سبب شقاء العالم ይህችን አዳም የዓለም ልፋትና ችግሩ እድለ ቢስነቱ ምክንያቱ ይላል አመተን በአጠቃላይ የዓለሙ ልፋትና አደጋ ሰቀቀን ምክንያቱ ወልዓለም የእስላሙ ዓለምና ሀገር ደግሞ ያኒ የሰቀቀኑ ወይም ደግሞ የልፋቱ የችግሩ ምክንያት ካሰ የተባለው ወማ ዩላቂ መታኢባ ልፋት ወዝል ውርደት ወሀዋን ቅሌት የሚያጋጥመው هو تركه الحكم لكتاب الله وسنة رسول። ይሄ ሁሉ ችግር ምንድነው? በቁርአን አለማዳኘትና አለመዳኘት ይሄን መተው ነው። كما في الحديث ومن لم يحكم ومن لم تحكم أئمتهم بكتاب الله إلا جعل الله بأسهم بينهم። መሪዎቻቸው በቁርአን ሐዲስ መሰረት የማይፈርዱ ከሆነ አላህ ብጥብጡና ጭቅጭቁን ፍትፍቱን በእርስ በርሳቸው ቢያደርገው እንጂ ወይም ከእርስ በርሳቸው ቢያደርገው እንጂ ይላል። والله نعم ترك الحكم لكتاب الذين ذلك خير وأحسن تأويلا ترك الحكم لكتاب وسنة رسوله ولا عز للمسلمين ለሙስሊሞች ልቅናን አይጎናጸፉም إلا بالرجوع إلى تعاليم الإسلام ወደ እስላማዊ አስተምህሮቶች ዘንድ ካልተመለሱ ልቅና አይጎናጸፉ። أفرادا በግልም ደረጃ ወጀማዓትን በጋራ حكومات ዳኛዎችም ሆነ ህብረተሰቡ عملا بقوله تعالى إن الله لا يغير ما بقوم ሰዎች ዘንድ ያለውን አላህ አይቀይረውም حتى يغيروا ما بأنفسهم እነሱ ጋር ያለውን ኒዕማ አላህ በመቀነስ በመለወጥ አይቀይረው እነሱ ሹክሩን በመተዋቸው መቀየር እንጂ ወይም ሸሪዓን እስላም በማረሳቸው እንጂ ውርደትን አያመጣባቸው። አራብ 11 الفرقة تدعو المسلمين جميعا إلى الجهاد في سبيل الله በአግባቡ ነው። በአግባቡ መስፈርቱ ከተሟላ በኋላ ነው። አንዳንድ ኢኽዋኒ ይችን አንስቶ ይሄው ዘይኑ ጀሚል አህለ ሱና ነው የፍርቅና የተናገርና ሰለፍ ያገራችን ስለፈልፉት ጂሃድ የተቃወማችሁ ነው ብሎ ይላል። ጂሃድ በኢስላም በመሰረቱ በአግባቡ በመስፈርቱ ወሳኝ ትልቅ ነው። كما قال شيخ الإسلام ولم يجئ في فضل شيء من الأعمال ما جاء في الجهاد على በጂሃድ የመጣ አይነት ፈዳኢል ሌላኛው አዕማል አልመጣም። ነገር ግን بشروط لا تصح الصلاة إلا بشروط كما أن الجهاد لا يصح إلا بشروط። ዝም ብሎ ዛሬ ጂሃድ ነው ብለው ሰላማዊ ሰልፍ አስወጥተው የሚያስጨፈጭፉት የሚያስደበድቡት ይሄ ጂሃድ ነው ብለን ልትል አይገባም። በል በዚህ የሞተ አይደለም ሸሂድ قاتل ነፍስ በል በዚህ ቀስ አውጥተው ያስገደሉት በነፍስ በሰው ነፍስ ማጥፋት ተጠያቂ ናቸው። ወደዱ ጠሉ፣ شعروا أم لم يشعروا። በሸርጡ በመስፈርቱ ወደ 10 የሚሆኑ መስፈርቶች አሉ። ይሄን ያሟላ ከሆነ እኛ እንኳን አንዱም ሁለቱም አልተገኘም ሀገራችን። እንደዛ ከሆነ ግን ጂሃድ ብሎ ማወጁ ሸርጡ አልተሟላም ነው። ጂሃድ የለም አይደለም። ይሄ ምን ይለዋል? ያው ላይ እነዚህ ቤት እንትን ናቸው ጂሃድን ያው ያዳክማል የለም ብለው ይላሉ፣ ይላሉ። ዝም ብሎ ነው ህዝቡ ያለቀ ነው። እስራኤል የጨረሰ እስራኤል እዛ ብጨርስ አንተ ያለ የኢትዮጵያ ማስጨረስ አለብህ ለእስራኤል የአንተ ማስጨረስ ይረዳታል። ፍልስጤም አንድ እንደዛ በተከራከረኛል። نعم ፊተል وهو واجب على كل مسلم حسب طاقته። ደግሞ ጂሃድ የሚባለው ብቻ የአካል የሰይፍ አይደለም። የዳዕዋ ጀበል أعظم الجهاد في زماننا ምንድነው? يعني ተውሂድን ማስተማር፣ ሽርክን ማብራራት፣ አይ አህለ ቢድዓዎችን ምንድነው እነሱ ማብራራት፣ በእነሱ ረድ ማድረግ፣ እነሱን ማብራራት፣ እነሱን ማለት ነው መቃወም፣ ሰዎች ከእነሱ ማስጠንቀቅ፣ ይሄ ራሱ ጂሃድ ባይ ነው። የአልሲና ጂሃድ አለ፣ የዳዕዋ መጀመሪያ ዒልም ጂሃድ ነው። فلا تلك وجاهدهم جهادا كبيرا ዝም ብሎ ተነስ ውጡ ሆይ ብሎ ያለውንም ታጣለህ። وواجب على كل مسلم حسب طاقته ويكون جهاد بما ይሄው አንደኛ الجهاد باللسان የዑለማዎች ይሄው والقلم ትጽፋለህ። ትልቁ ጂሃድ ያዝልህ بدعوة المسلمين وغير المسلمين إلى التمسك السنة الثبت السنة እንዲይዙ በዚህ ቀጥ እንዲሉ መጋበዝ ትጽፋለህ። በተውሂድ ዙሪያ ሽርክ በማብራራት ዙሪያ ትጽፋለህ፣ ትናገራለህ። وتوحيد الخائن ከሽርክ ከጠራው ተውሂድ በማብራራት من الشرك الذي انتشر في كثير من البلاد الإسلام ሀገር ተሰራጭ ከሆነው ሽርክ ታስጠንቅቃለህ። የአድሪሃው፣ የቁባው፣ የቁባ፣ የቂባቡ፣ የደሪሁ፣ የመሻይኮቹ والذي أخبر عنه الرسول بأن سيقع بينهم ይገኛል ብለዋል። فقال لا تقوم الساعة ቆም حتى تلقى قبائل የተወሰኑ ብሔሮች ከኡመቶች በሙሽሪኮች ጸጋ ይከፍራሉ ብለው እንዳሉ وتعبد قبائل من أمتي الأوثان የተወሰኑ ከህዝቦቼ ማለት ነው ቀባኢሎች ብሔረሰቦች ጣዖት ይገዛል ብለው ከተናገሩትና ካስጠንቀቁ ሽርክ ማስጠንቀቅ ማለት ሰይራው አቡ ዳውድ ወወረደ ማዕና في مسلم። ሁለት الجهاد بالمال በገንዘብ ويكون بالإنفاق على نفسه እስልምና ለማሰራጨት ወጪ ታደርጋለህ። ኪታቦች ለማሳተም ይሄው ሲዲዎችን የዳዕዋ እንትኖች ማለት ሱብሃንአላህ ካሴቶችን ሚሞሪዎችን ይሄ ራሱ ማለት ነው። ምክንያቱም ገንዘብ አስፈልገዋል አይደል? ለዚህ ወጪ ታደርጋለህ። ይሄም ጂሃድ ነው። ይሄም የሚናገር ደግሞ አናሳ ነው። በል ጂሃድ ይሆናል ብሎ የሚያስብም አናሳ وطبع الكتب الداعية إليه ወደ ተውሂድ የሚጣሩ ኪታቦችን ማሳተም ሹፍ ማሰራጨት ኦዲዮዎች በጊዜያችን ይሄ ያለው አጠቃላይ وسائل النقل والإعلام እነዚህ ሚዲያዎች የማስተማሪያ ሂደቶችና ዘዴዎችን አውታሮችን በሙሉ ይሄ ምንድነው? ጂሃድ አለ በአግባብ ويكون بتوزيع المال ገንዘብ ታካፍላለህ። على المؤلفة قلوبهم من ضعفاء ከሙስሊሞች አዲስ የሰለሙ ሰዎች እስልምናቸውን እንዲጠናከር በእስልምናቸው እንዲጸኑ ገንዘብ ታካፍላለህ። لتثبيت እንዲታጸናቸው በእስልምና ላይ። ويكون بتصنيع وشراء الأسلحة ይኸው መሳሪያዎች በመግዛትና ለእነሱ ፋብሪካ መፈብረኪያ መሳሪያ መፈብረኪያዎችን በመስራት ይሆናል። وأعدوا مثل قوة ومن رباط الخيل ترهبون به عدو الله وعدوكم። تصنيع ማለት مصنع በመስራት ማለት መፈብረኪያ وشراء መሳሪያ መግዛት والمعدات الجهاد ለጂሃድ የተዘጋጁ ዝግጅቶች አስፈላጊ ታንኮች፣ አውሮፕላኖች፣ የጦር ጄቶች፣ መሳሪያ ማቴሪያሎች በሙሉ መሳሪያዎች ወዘተ وما يلزم من طعام የሚያስፈልጋቸው ምግብ وكساء ልባሳ ሌላ አጠቃላይ ስፖንሰር ወይም ማቴሪያል እነሱ ታዘጋጃለህ። ይሁላ ጂሃድ ይባላል። ብቻ እንውጣ ብሎ ወጥቶ ማለቅ አይደለም ጂሃድ። ሶስት الجهاد بالنفس ዋና ይሄው ነው። ويكون بالقتال والاشتراك في المعارك በመጋደልና በጦር ሜዳው ገብቶ በመካፈል እስልምናን ለመርዳት وتكون كلمة الله የአላህ ከሊማ لا إله إلا هي العليا የበላይ እንድትሆን وكلمة الذين كفروا هي السفلى የከፈሩ ሰው የሽርክ ቃላት ዝቅ እንድትል የአላህ ቃል لا إله የበላይ እንድትሆን የሚለው من قال تكون كلمته هي العليا فهو في سبيل الله. وقد أشار الرسول الكريم إلى هذه الأنواع فقال جاهدوا في بأموالكم وأنفسكم وألسنتكم. አልሲናው ዳዕዋው፣ አልሲናው ሽዕሩ፣ አልሲናው ግጥሙ ሐስ ማድረጉ سيروه أبو داود. وقد حث شيخ الإسلام تيمية المسلمين الذين كانوا في زمانه في أيام التتار على جهادهم بعد أن استنقذ كثيرا ممن أسره التتار. ተታሮች የማረኩት ብዙ ካስለቀቀ በኋላ ተገረ ጂሃድ በማድረግ ሐስ አደረገ። وقال رحمه الله سننتصر غدا إن شاء الله تحقيقا لا تعليق አለ። ነገ እርዳታ እንዲጎናጸፋለን ኢንሻአላህ። ይሄን ተጠራጥሬ አይደለም፣ በእርግጠኝነት ለተበሩክ ኢንሻአላህ ይላል። ያ ቃል ያን يعلم من شرع الله ودينه أن النفس لمن هي እንደሆነ ስላወቀ ይሄን አለ انتصر። አፈር ቢያስበሏቸው ተታሮች ጭራሻቸው ዲሚጥማጣቸውን ያጠፏቸው። وحكم الجهاد في سبيل على أنواع የጂሃድ በሚሰሩ ብዙ አይነት أولا فرض عين ይሆናል በነፍስ ወከፍ የሚመለከት ويكون ضد العدو المهاجم ወሮ لبعض بلاد ሙስሊሞችን ሀገር መጥቶ የወረረውን ማለት ነው። የወረረውን ካፊር ለመጋፈጥ ከሆነ በእያንዳንዱ በሙስሊም በነፍስ ወከፍ ፈርድ ላይ ይሆናል። ከፍልስጤን التي اكتسبها اليهود المجرمون الصهاينة الإسرائيلية እንደ ፍልስጤን التي اكتسبها አይሁዳዎች የገሰቧት የቀሟት ማለት ነው። ሙጂብ አረመኔ የሆኑት እንግዲህ ያው ቁድስ ሸሪፍ እና በይተል መቅዲስን ያ እንግዲህ ያው ሳይፍ ሐረመይን መስረ ረሱል ላይ ነው ቂብለቱል አንቢያ አወሉ ቂብለ ኡለል ቂብለተይን ለሀዚህ ኡማ የሆነች አላት ፍልስጤምን ለማስለቀቅ ማለት ነው። ለዚህ አንድ ሰው ራሱ መሰዋት ለዚህ ነገር ላይ እያንዳንዱ ሙስሊም በተለይ በሀገሩ ዙሪያ ያለው ወይ በጎረቤት ያለው ፈርድ ላይ ይሆንበታል። ከሌላ ሀገር ሄዶ ደግሞ እነሱ እንዲዋጋ ያው أفتى علماء الحرمين على أن جهاد إسرائيل الذي احتلوا أرض فلسطين جهاد شرعي ብለዋል። الله أعلم። ምናልባት አሁን አለ የሚባል ይሄ ከሆነ ነው። الله أعلم።
እነዚህ يحاربون يقاتلون عن مقدساتهم وعن دينهم وعن أرضهم ለሀገራቸውም ነው ማለት ለዲናቸው ነው፣ ለተከበረው ለሐረሙ ነው፣ ለነፍሳቸው ነው፣ ለሀገራቸው ነው የሚዋጉ። ለእነዚህ ጂሃድ ነው ብለው ዑለማዎች ፈትዋ የሰጡበት አጋጣሚ አለ። ምናልባት አሁን በቅርብ ጊዜ ይሄኛው ፊክራ ይሄ ሂዝቦላ የሚባለው ሐማስ የሚባለው ከነሱ ገብቶ ተበክሎ ከሆነ አስቸጋሪ ሊሆን የሺአው፣ የድሩዙ፣ የኑሰይሪያው፣ የኢኽዋን ሙስሊሚን፣ የዳኢሽ የእነሱ ተቀላቀለ ከሆነ ትክክለኛ ጂሃድነቱን ድራሹ ያስቶታል። ከእነዚህ ከዳኢሽ ከአይኤስኤስ ማለት ነው እና ከድሩዝ፣ ከኑሰይሪያ፣ ከሂዝቦላ፣ ከሐማስ ከእነዚህ የጠራ ከሆነ አሁን በተባለው መሰረት የሚዋጉ ከሆነ አዎን ጂሃዱን شرعي إسلامي فمن جاهد واستشهد فهو من الشهداء إن شاء الله። فالمسلمون المستطيعون የሚችሉ ሙስሊሞች አራቱን ወነጀል حتى يخرجوا اليهود منها እስከሚያስወጡ ድረስ ማለት ከዛ ሀገር ويعيدوا المسجد الأقصى ለሙስሊም እስከሚመልሱ መስጂድ አልአቅሳ ያንን ሱብሓነላህ እነሱ ይጅናል بما يستطيعون በሚችል من المال ከገንዘብ والنفس ከነፍስ ማለት። ሁለተኛ ፈርዱ ኪፋያ ነው። የተወሰነው ከሰራ የተወሰነው አይወነጀል። إذا قام به بعض المسلمين የተወሰኑ سقط عن الباقي። ይሄ ካፊሮች በሀገራቸው ከሆኑ የሙስሊሙን ሀገር ያልወረሩ ከሆኑ በሀገራቸው ከሆኑ ሄዶ እዛ ሙስሊሞች ወጥተው የሚዋጉ ከሆነ فرض العين አይደለም፣ فرض الكفاية ይሆናል። ويكون في تبليغ ونقل دعوة الإسلام إلى سائر البلاد ويكون هنا في تبليغ በማድረስ ونقل.